በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። አይንተ እግዚአብሔር አባቶች ካህናት፣ ላእካነ ምስጢር ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ፣ ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተገኛችሁ የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በወደደን ባከበረን በአንድያ ልጁ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አይሾሙት ንጉሥ አያበድሩት ባለጸጋ ወልደ እግዚአብሔር ሕያው ወልደ ማርያም ስግው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞት ሀገር ከጨለማ እስራት ለይቶ በዚህ ማለዳ ቅዳሴውን አስቀድሰን እንድንቀደስ፣ ቃሉን ተሰምተን እንድንባረክ ስለሰበሰበን ስለማይነገር ስጦታው ስሙ ለዘላለም የከበረና የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም በረከቷና ረድኤቷ በሁላችን ላይ ይደርብን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ትንሣኤ እንደዚሁም ደግሞ ለእናታችን ለእመቤታችን ለቅድስት ድንግል ማርያም በዓለ ልደት በሰላም በሕይወት በጤና አደረሰን አደረሳችሁ። በሰላም ያደረሰን እግዚአብሔር እስኪ እልል ብላችሁ እግዚአብሔርን አመስግኑ። እስኪ በመጀመሪያው ዝም ያላችሁ ደግሞ አጨብጭቡ፣ አመስግኑ። አንድ ላይ ደግሞ አመስግኑ እስኪ። እግዚአብሔር አምላካችን እልል ያላችሁበት አንደበታችሁን ያጨበጨባችሁበት እጃችሁን ይባርክላችሁ። ዳግም ትንሣኤ በሉ እስኪ። ድገሙት። እንደ አምላካችን እንደ ልዑል እግዚአብሔር መልካም ፈቃድ የምንማማረው ዳግም ትንሣኤ በሚል ርዕስ ይሆናል። ዛሬ ከጌታችን ከኢየሱስ ክርስቶስ በዓለ ትንሣኤ በተጨማሪ ቅድም በመግቢያዬም እንዳልኩት የእናታችን የእመቤታችን የቅድስት ድንግል ማርያም በዓለ ልደት መወለዷንም ቅድስት ቤተ ክርስቲያን ታከብራለች። ያው ግንቦት 1 እንደሆነ ይታወቃል። በኩዌታ ካላንደር ነው ቅዳሜ ቅዳሜ የምናከብረው ማለት ነው። ባለን ጊዜ ሁለቱንም በዓላት ለመዳሰስ እንሞክራለን። እግዚአብሔር አምላካችን ጊዜውን ባርኮ ቀድሶ እንዲሰጠን የእሱ ቅዱስ ፈቃድ ይሆንልን። ይህ ወቅት የክርስቶስ መነሳት በስፋት በምልአት ቤተ ክርስቲያን የምትመሰክርበት የምትናገርበት ጊዜና ሰዓት ነው። ሕያው የሆነው አምላክ አምላከ ሕያዋን አምላካችን መድኃኒታችን ኢየሱስ ክርስቶስ መቃብር ይይዘው ዘንድ ሞት ያሸንፈው ዘንድ አልቻለምና ሙስና መቃብርን አጥፍቶ ድል አድርጎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ መነሳቱን የምንናገርበት የምንመሰክርበት ጊዜ ነው። የትንሣኤው ምስክሮች መሆን ቀላል ነገር አይደለም። የትንሣኤው ምስክሮች መሆን መመረጥ ነው። የትንሣኤው ምስክሮች መሆን መጠራት ነው። የትንሣኤው ምስክሮች መሆን መጽደቅ ነው። የትንሣኤው ምስክሮች ያልሆኑ ትንሣኤው ላይ ያልደረሱ ሰዎች ስላሉ እኛ ግን ትንሣኤው ላይ ደርሰናልና እግዚአብሔር ስሙ የተመሰገነ ይሁን። እናም ሁልጊዜም እንደሚነገረው የአምላካችን ትንሣኤ ሞትን ድል አድርጎ መነሳት የሚገርም ነው። እርግጥ ነው እሱ አስቀድሞ ተናግሯል። የሰውን ልጅ ይይዙታል፣ ይገድሉታል፣ ነገር ግን በሦስተኛው ቀን ሞትን አድርጌ እነሳለሁ ብሎ ተናግሮ ነበረ። ሞትን ድል አድርጎ እንደሚነሳ አስቀድሞ የተናገረ የድንግል ማርያም ልጅ ኢየሱስ ክርስቶስ ብቻ ነው። ሞትን በሞቱ እንደሚገድለው የተናገረ መድኃኔ ዓለም አምላካችን ብቻ ነው። ለ5500 ዘመን ሙሉ የሰው ልጅ ሞት ገዝቶት ነበረ። ጨለማም አይሎበት ነበረ። መቃብር ሰልጥኖበት ነበረ። በሰው ልጅ የሰለጠነው ሞት፣ በሰው ልጅ ኃይል አግኝቶ የነበረው ሞት የሚሸነፈው በክርስቶስ ሞት ስለሆነ አምላካችን ክርስቶስ ስለኛ ሞተ። አቡሊዲስ የተባለ ታላቅ ሊቅ በሃይማኖተ አበው እንዲህ ይላል። እስመ ሞት ቀነዮሙ ለሰብእ እምአዳም እስከ ሙሴ። የሮሜ መልእክቱን ምዕራፍ 5 ቁጥር 12 ያለው ሲተረጉም ነው። እነሆ ሞት የሰው ልጆች ሁሉ ገዛ፣ ከአዳም እስከ ሙሴ ያሉትን የሰው ልጆች ሁሉ ገዛ። ጻድቅም የለ፣ ኃጥእም የለ፣ ክፉም የለ፣ ደግም የለ፣ አማኒም ኢአማኒም የተባለውን ሁሉንም አስተካክሎ አንድ አድርጎ ሞት ገዝቶት ነበረ ይላል። እግዚአብሔር ከሞት ግዛት ሁላችንም ያድነን። ከአዳም እስከ ሙሴ ብቻ አይደለም፣ ከዛም በኋላ ያሉት እስከ ክርስቶስ መምጣት ድረስ የሰው ልጅ ማን ገዝቶት ነበረ? ማን ገዝቶት ነበር? ሞት ገዝቶት ነበር። ሞት ሰልጥኖበት ነበረ። እነ ሄኖክን፣ እነ ኖህን፣ እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ ሌሎቹንም አበው ቅዱሳን ሁሉ ሞት ገዝቷቸው ነበረ። ሙሴሂ ኢክህለ ያሰስል ሞተ። ሙሴም ሞትን ያሸንፈው ዘንድ ያርቅ ዘንድ አልቻለም ይላል። ከእግዚአብሔር ጋር የተነጋገረው ሙሴ፣ የቃል ኪዳኑን ታቦት የተቀበለው ሙሴ፣ ከእግዚአብሔር ጋር አፍ ለአፍ የተነጋገረው ሙሴ ሞትን ያርቅ ዘንድ አልቻለም። ብዙ ቅዱሳን ሞትን ያርቁ ዘንድ አልቻሉ፣ ያሸንፉ ዘንድ አልቻሉ፣ ድል ይነሱ ዘንድ አልቻሉ። ይልቁንም እሱ አሸነፋቸው፣ እሱ ድል ነሳቸው፣ እሱ ገዛቸው፣ እሱ ያዛቸው እንጂ ይላል አቡሊዲስ የተባለው ሊቅ። እሱ ገዛቸው። ሙሴ ሞትን ማራቅ አለመቻሉ ብቻ ሳይሆን እሱን ራሱን ደግሞ ሞት ሰለጠነበት ነው የሚለው። ሞት ምን አለበት? ሰለጠነበት። ሙሴ ያ ታላቁ ነቢይ፣ ነቢየ እግዚአብሔር የተባለ፣ ሊቀ ነቢያት የተባለ፣ ከ570 ጊዜ በላይ እግዚአብሔር ጋር የተነጋገረው፣ ባህር ከፍሎ የተሻገረው፣ ጠላት ያሰጠመው፣ ከዓለት ድንጋይ ላይ ውሃ ያፈለቀው፣ መና ያወረደው ያ ነቢይ ሞት ሰለጠነበት፣ ሞት ገዛው ነው የሚለው። ስለዚህ ሞት ይይዘው ዘንድ ያልቻለው፣ ሞት ይገዛው ዘንድ ያልቻለው፣ ሞት ያልሰለጠነበት፣ ይልቁንም ደግሞ በሞት ላይ የሰለጠነ ግን እርሱ ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ቅዱስ ዲዮስቆሮስ የተባለው ሊቅ ሞተ ዘኢይመውት፣ የማይሞተው ሞተ። ሕያው ባሕርይ ቅዱሰ ባሕርይ የሆነው አምላክ እርሱ የማይሞተው ምን አለ? ሞተ። ሞተ ከመ ይስዓሮ ለሞት፣ እርሱ የሞተው ደግሞ ሞትን ይሽረው ዘንድ ነው ነው የሚለው። ማንን ይሽረው ዘንድ? ንገሩኝ፣ ማንን ይሽረው ዘንድ? ሞትን ይሽረው ዘንድ። የክርስቶስ መሞት ሞትን ይሽረው ዘንድ ነው። የክርስቶስ መሞት ሞት ድል ይደረግ ዘንድ ነው። ሞት ይሸነፍ ዘንድ ነው። በሰው ልጅ የሰለጠነው ሞት ለአንዴና ለመጨረሻ ሊሰናበት ነው። ሞተ ከመ ይስዓሮ ለሞት፣ የሞት ኃይሉን የሞት ስልጣኑን ይሽረው ዘንድ እርሱ ሕያው ባሕርይ የሆነው ክርስቶስ መዋቲ ሥጋችንን ተዋህዷልና፣ መዋቲ ሥጋችንን ለብሷልና ሞትን ይሽረው ዘንድ ሞተ። ሞተ ከመ ያሕይዎሙ ለሙታን፣ የሰው ልጆች በኃጢአታቸው፣ በበደላቸው፣ በመተላለፋቸው፣ በርኩሰታቸው፣ ለሕግ ባለመገዛታቸው፣ ትእዛዙን ባለማክበራቸው፣ ለእግዚአብሔር እሺ ባለማለታቸው፣ ዲያብሎስን እሺ በማለታቸው፣ የጠላትን ምክር በመስማታቸው የተነሳ ሞት ሰልጥኖባቸው ነበርና ሙታንን ያድናቸው ዘንድ እርሱ ሞተ ይላል። እኛ በኃጢአታችን ሙታን ነበርን። ሐዋርያው ሲናገር በኃጢአታችን ሙታን በሆንን ጊዜ ይላል፣ እርሱ ክርስቶስ ሞቶ ሕያው አደረገን። ክብረ ምስጋና ለአምላካችን ለእግዚአብሔር ይሁን። ስለ እኛ የሞተው ሞትን ደግሞ ድል ያደረገው አምላካችን ኢየሱስ ክርስቶስ ነው። እናም አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ በመቃብር 3 መዓልት 3 ሌሊት አድሮ በመንፈቀ ሌሊት ሞትን ድል አድርጎ በሚነሳበት ሰዓት ለደቀ መዛሙርቱ በተዘጋ ቤት ተገለጠላቸው። በምን ቤት? በተዘጋ ቤት። እነሱ አይሁድን ከመፍራታቸው የተነሳ ቤታቸውን ዘግተው በራቸውን ቆልፈው በአንድነት ሆነው ከአንዱ ከቶማስ በቀር ሌሎቹ አንድ ላይ ሆነው በጭንቀትና በፍርሃት ነበሩ ነው የሚለው። እግዚአብሔር ከጭንቀት ከፍርሃት ሁላችንም ይሰውረን። ትንሣኤው ከፍርሃት፣ ትንሣኤው ከጭንቀት፣ ትንሣኤው ከሐዘን፣ ከትንሣኤው ከትካዜ የሚያርቅ ነው፣ የሚያወጣ ነው፣ የሚለይ ነው። ትንሣኤውን አላዩምና ትንሣኤው አልተገለጠላቸውም ነበርና ደቀ መዛሙርቱ በአንድነት ሆነው በተዘጋ ቤት ውስጥ ቁጭ ብለው ምን ይሉ ነበረ? ይጨነቁ ነበር። ዛሬም በተዘጋ ቤት ውስጥ ሆነው የሚጨነቁ ሰዎች ይኖራሉ። በተዘጋ ቤት ውስጥ ሆነው የሚያዝኑ ይኖራሉ። የሚተክዙ ይኖራሉ። የሚደርስላቸው ያጡ፣ አይዞህ የሚላቸው ያጡ፣ በርታ የሚላቸው ያጡ፣ ከተዘጋው ቤት ከተዘጋው ሕይወት ውጣ ሊላቸው የሚችል ሰው ያላገኙ በብቸኝነት ውስጥ ሆነው በተዘጋ ቤት ውስጥ ያሉ አሉ። እግዚአብሔር ለእነሱ ይድረስላቸው እና በተዘጋ ቤት ውስጥ እያሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ በተዘጋው ቤት ገብቶ ሰላም ለእናንተ ይሁን አላቸው። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ጀምራችሁ አንብቡት። ዛሬ በቅዳሴ መካከል ያነበብነው የወንጌል ክፍል ነው። በተዘጋ ቤት ገብቶ ክርስቶስ አምላካችን ምን አላቸው? ሰላም ለእናንተ ይሁን አላቸው። አሁን እሱን በቀላሉ ለመቀበል ይቸግራሉ። ለምን? ምትሃት ሊሆን ይችላል ብለው ያስባሉ። ያ ዘመን ደግሞ የምትሃት ዘመን ነው። አሁን በምትሃት አጋንንት እናወጣለን፣ ድውይ እንፈውሳለን፣ ዕውራን እናበራለን። አይ ለነገሩ እንኳን አያበሩም፣ ምክንያቱም ያ የሚታይ ስለሆነ እያሉ በምትሃት ሰዎች እንደሚያታልሉ ሁሉ ምትሃት ሊሆን ይችላል ብለው ፈርተው በተዘጋ ቤት ውስጥ ሲገባ ተጨንቀው ነበር። እሱ ራሱ ፍርሃት ሆኖባቸው ነበር። በፍርሃት ላይ ሌላ ፍርሃት፣ በጭንቀት ላይ ሌላ ጭንቀት ማለት ነው። ስለዚህ በተዘጋ ቤት ገብቶ አምላካችን ክርስቶስ ሰላም ሲላቸው ፈርተው ነበረ። እንዴት በሩን ቆልፈነው የለም ወይ? ዘግተነው የለም ወይ? በሩ ከተዘጋ በኋላ በየት ገባና ሰላም አለን ብለው ተጨንቀው ነበር። ቅዱስ ኤፍሬም የተባለው ሊቅ ምን ይላል? ሶስት ነገሮችን አደንቃለሁ ይለናል። ስንት ነገሮችን? ተናገሩ። ስንት ነገሮች? ሶስት ነገሮችን። አንደኛ በኅቱም ድንግልና የተወለደውን ሕፃን። በምን የተወለደውን ሕፃን? በኅቱም ድንግልና። ክብር ይግባውና አምላካችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ማኅተመ ድንግልናዋን ምን አላለም? አልለወጠም። ስለዚህ በኅቱም ድንግልና ከድንግል ማርያም የተወለደውን ሕፃን አደንቃለሁ ይልና በሁለተኛ ደረጃ ደግሞ ከኅቱም መቃብር የተነሳውን ጌታ አደንቃለሁ። ከምን መቃብር አልኳችሁ? ከኅቱም፣ ከተዘጋ መቃብር። መቃብር ክፈቱልኝ፣ መግነዝ ፍቱልኝ አላለም ክርስቶስ፣ አላለም ክርስቶስ። የአልዓዛርን ትንሣኤ ብናይ፣ የአልዓዛርን መነሳት ብንመለከት መግነዙ ተፈቶለታል፣ መቃብሩ ተከፍቶለታል። የክርስቶስ መቃብር ግን አልተከፈተም። የከፈተለት የለም። መግነዝ ፍቱልኝ አላለም፣ በራሱ ስልጣን ተነስቷልና። በሁለተኛ ደረጃ ከኅቱም መቃብር የተነሳውን ጌታ አደንቃለሁ። አዎ፣ የሚደነቅ በቃላት ከሚነገረው በላይ። ለዛ እኮ ነው የእግዚአብሔር መልአክ ሕያውን ከሙታን መካከል ስለምን ትሹታላችሁ? ቅድም በዝማሬ ሰምታችኋል አይደል? ሕያዋን ሳይሆን ሕያው፣ ሕያው የሆነ ዘላለማዊ አምላክን እንዴት ከሙታን መካከል ፈርሰው በስብሰው ከሚቀሩ ሰዎች መካከል እንዴት እሱን ትሹታላችሁ? እንደተናገረ ተነስቷል ብሎ የእግዚአብሔር መልአክ ተናገረ። ስለዚህ በኅቱም ድንግልና የተወለደው እርሱ፣ ከኅቱም መቃብርም የተነሳው እርሱ ኢየሱስ ክርስቶስ ነው። ሌላ ሶስተኛው ደግሞ ይልና በተዘጋ ቤት የገባውን ጌታ አደንቃለሁ ይላል። በተዘጋ ቤት በኅቱም ድንግልና የተወለደ፣ ከኅቱም መቃብር የተነሳ፣ በተዘጋ ቤት ውስጥ የገባ፣ ሰላም ላጡት ሰላም ያለ፣ ሰላምን የሰጠ፣ ሰላምን የሚያድል፣ ለፈሩት፣ ለተጨነቁት፣ ላዘኑት ሁሉ የሚያጽናና፣ የሚያረጋጋ እርሱ ክርስቶስ ነው። እርሱ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 1፣ ኢይደንግፅክሙ ልብክሙ እመኑ በእግዚአብሔር ወእመኑ ብየ። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ ይላል። ልባችሁ ምን አይበል? ልባችሁ ምን አይበል? ልባችን በብዙ ነገር ይታወካል፣ በብዙ ነገር ይጨነቃል። በሚሆነውም በማይሆነውም፣ በሚረባውም በማይረባውም፣ በሚጠቅመውም በማይጠቅመውም፣ በሚያልፈውም በማያልፈውም፣ በጊዜያዊም በዘላለማዊው፣ በስጋም በነፍስም እንጨነቃለን። የሚያስጨንቀን ነገር ብዙ ነው ወገኖች። ሰው በሚበላው በሚጠጣው ይጨነቃል። ሰው በሚለብሰው ነገር ይጨነቃል። ሰው ስለ ትዳሩ ይጨነቃል። ሰው ስለሚለብሰው ይጨነቃል። ሰው ስለ ልጆቹ ይጨነቃል። ባለማግባቱ የሚጨነቅ አለ። በማግባቱ የሚጨነቅ አለ። ባለመውለዱ የሚጨነቅ አለ። በመውለዱ የሚጨነቅ ሰው አለ። አይገርማችሁም? ሁሉም ቦታ ላይ ጭንቀት አለ። የጭንቀቱ አይነት ይለያያል እንጂ። ታዲያ ጌታችን ምን አለ? ኢይደንግፅክሙ ልብክሙ፣ ልባችሁ አይታወክ፣ ልባችሁ አይፍራ፣ ይልቁንም በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። በእግዚአብሔር የሚያምን ሰው አይጨነቅም፣ አይታወክም። እግዚአብሔር አምላካችን በእሱ አምነን እንድንኖር ቅዱስ ፈቃዱ ይሁንልን እና በተዘጋ ቤት ውስጥ ገብቶ ሰላም ካላቸው በኋላ የተወጋ ጎኑን የተቸነከሩ እጆቹንና እግሮቹን አሳይቷቸው ነበረ። ይህንን ገልጦላቸው አረጋግቷቸው ከነሱ ከሄደ በኋላ በሳምንቱ ይላል። በምን አልኳችሁ? በሳምንቱ። ያ ማለት ሳምንት ማለት ዛሬ ማለት ነው። በእኛ ካላንደር ዛሬ ማለት ነው። የትንሣኤ ሳምንት፣ ዳግማ ትንሣኤ የምንለው ማለት ነው። በሳምንቱ ደቀ መዛሙርቱ 11ዱ፣ ከዛ ቶማስ ሌላ ቦታ ነበረና በመጀመሪያው መገለጥ ክርስቶስ ሲገለጥላቸው በተዘጋ ቤት ገብቶ ሰላም ሲላቸው ቶማስ አልነበረምና ጌታን እኮ አየነው፣ ሞትን አድርጎ ተነስቷል፣ ለእኛም ተገልጧል ብለው ሲናገሩ ቶማስ ምን አለ? አይ በፍጹም እኔ በዓይኔ ካላየሁ በእጄም ካልዳሰስኩ አላምንም አለ። በዓይኔ ምን ካላየሁ በእጄ ደግሞ ካልዳሰስኩ አላምንም። የክርስቶስን መነሳት በዓይኔ አይቼ በእጆቼም ዳስሼ ማረጋገጥ እፈልጋለሁ። እናንተ ካያችሁ ከዳሰሳችሁ እኔም እንደናንተ ማየት መዳሰስ ያስፈልገኛል በማለት ተናገረ። ለምንድን ነው ቶማስ እንደዚህ ያለው ቢሉ ብለው ሊቃውንቱ ተርጉመውታል። ሐዋርያቱ በነገሩት፣ ደቀ መዛሙርቱ ባበሰሩት የምስራች የክርስቶስን መነሳት ለምን አላመነም ቢሉ በሁለት ነገር ነው ይላል። በስንት ነገር? በሁለት ነገር። አንደኛው ቶማስ የመጣው ከሰዱቃውያን ወገን ነበረ። ከምን ወገን አልኳችሁ? ከሰዱቃውያን ወገን። ቅድም በግብረ ሐዋርያት ላይ ሲነበብ ሰምታችሁ እንደሆነ ደግሞ ሰዱቃውያን ምንን አያምኑ? ትንሣኤ ሙታንን አያምኑ። ሰው ከሞተ በኋላ ይነሳል ብለው አያምኑ ነበረ። ሰው ከሞተ በኋላ ፈርሶ በስብሶ እንደ እንስሳት መሬት ላይ ይቀራል ብለው ነው የሚያስቡት። መልአክ እንዳለ አያምኑ፣ ትንሣኤ እንዳለ አያምኑ፣ መንፈስ ቅዱስ እንዳለ አያምኑ። ስለዚህ ከነዛ ወገን ስለነበረ ነገረ ትንሣኤው በደንብ ስላልገባው፣ ነገረ ትንሣኤው በደንብ ስላልተረዳ ቶማስ እንዴት ሰው ከሞተ በኋላ ሊነሳ ይችላል? ይህንማ በዓይኔ ካላየሁ አላምንም። አንዳንዴ ሆኖ የማያውቅን ነገር ሆነ ሲባል ያስደንቀናል አይደል? ኧረ በፍጹም እንላለን፣ ሊሆን አይችልም እንላለን። ካየነው ከተመለከትነው በኋላ ግን እጹብ እጹብ ብለን እናደንቃለን። ግሩም ግሩም ብለን እንገረማለን፣ እንደነቃለን። ስለዚህ ከፈሪሳውያን ወገን ስለነበረ ቶማስ የክርስቶስን መነሳት በዓይኔ አይቼ በእጄ ዳስሼ ካልሆነ በቀር በፍጹም እናንተ በምትሉት አላምንም አላቸው። አንደኛው ይሄ ነው። ሁለተኛው ግን ቁጥሩ ቶማስ ከ12ቱ ሐዋርያት ስለሆነ፣ ሐዋርያት ደግሞ የተመረጡበት ትልቁ ምክንያት፣ የተጠሩበት ትልቁ ምክንያት የትንሣኤው ምስክሮች እንዲሆኑ ነው። የማን ምስክሮች? የትንሣኤው ምስክሮች። ሐዋርያት የትንሣኤው ምስክሮች ናቸው። ስለ ክርስቶስ መነሳት፣ ሞት ስለመሸነፉ፣ ድል ስለመሆኑ፣ ከሙታን መካከል ክርስቶስ በራሱ ስልጣን መነሳቱን የሚመሰክሩ፣ የሚያበስሩ፣ የሚናገሩ ናቸው። የትንሣኤው ምስክሮች የሆኑ ዘንድ ተጠርተዋል፣ ተመርጠዋል። ስለዚህ ትንሣኤውን ሲመሰክሩ ደግሞ ሰማን አይሉ፣ አየን ነው የሚሉት። ለምን? በዋለበት እየዋሉ ባደረበት እያደሩ ተምረዋል። ከዛ ደግሞ ትንሣኤው በእነሱ በትክክል ምስክርነት ቢመሰከር ሰው ይቀበለዋል። እነ ጴጥሮስ፣ እነ ዮሐንስ፣ እነ እንድርያስ፣ እነ ያዕቆብ፣ እነ ታዴዎስ፣ እነ ቶማስ፣ እነ ፊልጶስ፣ ሌሎቹም ሐዋርያት ክርስቶስ በእውነት ተነስቷል፣ በዓይናችን አይተናል፣ በእጃችንም ዳስሰን አረጋግጠናል ብለው ሲመሰክሩ ሲያስተምሩ ቶማስ ክርስቶስ ተነስቷል አሉ ብሎ ሊያስተምር አይችልም። እንደ ሌሎቹ ሐዋርያት አየሁ፣ ተመለከትኩ፣ ዳሰስኩ፣ ጨበጥኩ፣ አረጋገጥኩ ብሎ ማስተማር ነበረበትና እናንተ እንዳያችሁ ሁሉ እኔም በዓይኔ አይቼ በእጄ ዳስሼ ማረጋገጥ አለብኝ ብሎ ተከራከራቸው ማለት ነው። ከዛ በኋላ ነው በሳምንቱ ወይም በስምንተኛው ቀን፣ ክርስቶስ በተነሳ በስምንተኛው ቀን ደቀ መዛሙርቱ እንደተለመደው በቤት ውስጥ ሳሉ ለስም አጠራሩ ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ በዛ ቤት ውስጥ ሰላም ለእናንተ ይሁን ብሎ ድጋሚ ተገለጠላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ድጋሚ ተገለጠላቸው። ሰላም ለእናንተ ይሁን አላቸው። ዳግም ትንሣኤ የተባለበት ቅሉ ይሄ ነው። በነገራችን ዳግም ትንሣኤ ተብሎ የተሰየመበት ክርስቶስ እንደገና ሞቶ እንደገና ተነስቶ አይደለም። በመጀመሪያ ክርስቶስ ሲነሳ የመጀመሪያው ስራው ያደረገው ለደቀ መዛሙርቱ መገለጥ ነው። ለምን? አስቀድሞ ነግሯቸዋል። እረኛውን ምታ መንጎቹ ይበተናሉ ተብሎ እንደተነገረ እንደተጻፈ፣ እነሆ የሰው ልጅ ይያዛል፣ እናንተም ትበተናላችሁ፣ ለጥቂት ጊዜ ታዝናላችሁ፣ ነገር ግን እንደገና አያችኋለሁ ብሏቸው ነበረ። እንደገና ምን እላችኋለሁ? የዮሐንስ ወንጌል ምዕራፍ 16 ቁጥር 22ን አንብቡት። እንደገና አያችኋለሁ፣ ያኔም ልባችሁ በደስታ ይሞላል። ልባችሁ በምን ይሞላል? በደስታ። ያዘነ ልብ በደስታ፣ የተከዘ ልብ በደስታ፣ የቆዘመ ልብ በደስታ ይሞላል። ሐዘና ልባችሁ በደስታ ይሞላል፣ ደስታችሁንም የሚወስድባችሁ የለም አለ። እግዚአብሔር የተመሰገነ ይሁን። ሐዘናችሁን ማነው ልባችሁ ደስታችሁን የሚወስድባችሁ የለም። እግዚአብሔር የሚሰጠንን ደስታ ማንም አይወስድም። አምላካችን የሚሰጠንን ደስታ ማንም አይቀማንም። ማንም አይቀማንም። ማርያምስ አይደለም የሚለው፣ ማርያምሰ ኀረየት መክፈልተ ሠናየ ዘኢያሐይድዋ። ማርያምስ፣ ማርያም ግን የማይቀሟትን በጎ ዕድል ምን አለች? ምን አለች? መረጠች። ለምን? በቃ ከክርስቶስ የኃጢአት ስርየት እንደምታገኝ ሽቱ፣ ውድ ዋጋ ያወጣ ሽቱ አምጥታ በራሱ ላይ አፍስሳለች። በእንባዋ አርሳዋለች፣ በፀጉሯ አብሳዋለች። ስለ ኃጢአቷ ስርየት ተለማምጣዋለች፣ ጠይቃዋለች፣ ተማጽናለች። ብዙዎች ለምን ሽቱ ባከነ ብለው በከንቱ ሲያጉረመርሙ ምን አለ ክርስቶስ? እሷማ በጎ ዕድል መረጠች፣ መልካም ዕድል መረጠች። ስለዚህ ወንጌል በሚሰበክበት ሁሉ ስለ እሷ ይነገራል። ለምን? እግዚአብሔር ያከበረውን ማንም አዋርደው፣ እግዚአብሔር ከፍ ያደረገውን ማንም ዝቅ ሊያደርገው አይችልም። እግዚአብሔር የመረጠውን የጠራውን ማንም ሊያርቀው አይችልም። ስለዚህ ልክ ይቺ ሴት እግዚአብሔር ጠርቷት ኃጢአቷን ይቅር ብሏት ደምስሶላት ወንጌል በተሰበከበት ሁሉ ስለ አንቺ ይነገራል ብሎ እንዳላት ሁሉ እነሆ እኔ የምሰጣችሁ ደስታ ደስታችሁን የሚወስድባችሁ የለም አለ ክርስቶስ። ፍጹም የሆነ ደስታ እግዚአብሔር ይስጠን። ሰው ገንዘብ በማግኘቱ ሊደሰት ይችላል። በማግባቱ ሊደሰት ይችላል።
ተምሮ በመመረቁ ሊደሰት ይችላል። የሆነ ሀብት በማፍራቱ ሊደሰት ይችላል። የሚወደውን ሰው በማግኘቱ ሊደሰት ይችላል። ብቻ በጓደኞቹ ወይም በቤተሰቡ ወይም በዙሪያ ባሉ ሰዎች ለጊዜው ሊደሰት ይችላል። ያ ደስታ ግን ጊዜያዊ ነው። ምናዊ ነው አልኳችሁ? ጊዜያዊ። ከሰው የሆነ ከምድር የሆነ ሁሉ ጊዜያዊ ነው፣ ያልፋል፣ ይጠፋል። ዘላለማዊ ደስታ ያለው ግን በእሱ ብቻ ነው። ክብር ምስጋና ለአምላካችን ይሁን። ከእሱ ብቻ ነው ደስታ ያለው። ተፈሥሑ በእግዚእነ ዘልፈ ይላል ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ። ተፈሥሑ በእግዚእነ ዘልፈ፣ ሁልጊዜ በጌታ ምን ይበላችሁ? ደስ ይበላችሁ። የሁል ጊዜ ደስታ ያለው በእግዚአብሔር ብቻ ስለሆነ፣ የሁል ጊዜ ሰላም ያለው በእግዚአብሔር ስለሆነ፣ የሁል ጊዜ እርካታ ያለው በእግዚአብሔር ስለሆነ፣ ከእሱ ውጭ ደስታ፣ ከእሱ ውጭ በረከት፣ ከእሱ ውጭ ሰላም ስለሌለ። እናም አምላካችን ኢየሱስ ክርስቶስ አስቀድሞ እነሆ ደግሜ አያችኋለሁ፣ ልባችሁም ደስ ይለዋል፣ ደስታችሁንም ከእናንተ የሚወስድባችሁ የለም ብሎ ተናግሯቸው ነበርና በተዘጋ ቤት በተነሳ በሳምንቱ በስምንተኛው ቀን ቶማስ ባለበት ሌሎቹ ደቀ መዛሙርት ባሉበት እንደገና ተገለጠላቸውና ሰላም ለእናንተ ይሁን አላቸው። ዳግም ትንሣኤ የተባለው ክርስቶስ ለሁለተኛ ጊዜ ለደቀ መዛሙርቱ ስለተገለጠ ነው። እያስተዋላችሁ ነው። ዳግም ትንሣኤ በሉ። ሁላችሁም ተናገሩ። ዳግም ትንሣኤ የተባለው ኢየሱስ ክርስቶስ ለደቀ መዛሙርቱ ለሁለተኛ ጊዜ ስለተገለጠላቸው ነው። ይህንን ያዙ። እሺ፣ ዳግም ትንሣኤ ሲባል ግራ ሊገባን አይገባም። ቀላል ነገር ስለሆነ በደንብ መያዝ መቻል አለብን ማለት ነው። እና ወደ ትምህርቱ ስንመለስ ቶማስ ባለበት ኢየሱስ ክርስቶስ ድጋሚ ተገለጠላቸውና ሰላም ለእናንተ ይሁን ካላቸው በኋላ ቶማስ፣ ጌታችን ኢየሱስ ክርስቶስ፣ ና ወደ እኔ፣ እጅህንም ዘርጋ፣ የተወጋው ጎኔን የተቸነከሩ እጆቼንና እግሮቼን አይተህ እመን፣ አይተህ እመን፣ አይተህ የምታምን እንጂ አይተህ የምትጠራጠር አትሁን አለ። አይቶ ከመጠራጠር እግዚአብሔር ይሰውረን። የምታምን እንጂ የማታምን የምትጠራጠር አትሁን አለው አምላካችን ኢየሱስ ክርስቶስ። ከዛም በኋላ ቶማስ እጆቹን ዘረጋ፣ የተወጋ ጎኑን አየ፣ የተቸነከሩ እጆቹን እግሮቹን ተመለከተ። ከዛ በኋላ ምን አለ መሰላችሁ? ካላየሁ አላምንም ያለው ቶማስ ሐዋርያው እግዚእየ ወአምላኪየ፣ ጌታዬ አምላኬ፣ በእውነት አንተማ ጌታዬና አምላኬ መምህሬ፣ አስቀድሜ እነሳለሁ ያልከው ጌታ ነህ፣ በአንተ አምኛለሁ። እግዚእየ አምላኪየ ወአምላኪየ፣ ጌታዬና አምላኬ ብሎ መሰከረ። ሊቃውንት ምን ይላሉ? በአንድ በኩል የቶማስ መጠራጠር መልካም ነው። ለምን? እግዚእየ ወአምላኬ ብሎ መመስከር ችሏል። እግዚእየ ወአምላኬ ብሎ መመስከር የቻለው ካላየሁ አላምንም ስላለ ነው። ማየቱ ለሱ ጠቅሞታል። ለእሱ ብቻ ሳይሆን ለእኛም ትምህርት ነው። ጌታችን አምላካችን መድኃኒታችን መሆኑን፣ የተነሳው ሞትን ድል ያደረገው እርሱ መሆኑን እኛም እንድናምን አደረገን። በቶማስ መጠራጠር ፍጹም እምነት የተሰጠው ለቶማስ ብቻ አይደለም፣ ለእኛም ተሰጥቶናል ይላሉ ሊቃውንት። እና ቶማስ እግዚእየ ወአምላኬ ብሎ መሰከረ። እግዚእየ ማለት እንደ ሰውነቱ ፍጹም ሰው ሆኗልና ፍጹም ሰው መሆኑን ለማረጋገጥ ነው፣ ለመመስከር ነው። አምላኬ፣ አዎ፣ እሱ ደግሞ ፍጹም አምላክ መሆኑን፣ ፍጹም ሰው ፍጹም አምላክ የሆነ ጌታ ክርስቶስ ስንል ፍጹም ሰው ፍጹም አምላክ የሆነ በተዋህዶ የከበረ ማለታችን ነው። ያ ፍጹም ሰው የሆነው ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም የሰው ልጅ ነው የተባለው እግዚእየ ወአምላኬ፣ አዎ ጌታችን አምላካችን ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ነው። ስለዚህ ቶማስ የክርስቶስን የተቸነከሩ እጆቹና እግሮቹን ጎኑን አይቶ ያመነበት ነው። እንግዲህ አስቡ፣ አስተውሉ የእግዚአብሔር ልጆች፣ አምላክ ወይም መለኮት የሚወጋ ጎን፣ የሚቸነከር እጅ፣ የሚቸነከር እግር የለውም። አለው? የለውም አይደል? ከቃሉ ጋር ናችሁ? አሉት የሉት? የለውም። የሚቸነከር እግርም የለውም።
ያ የሚወጋ፣ የሚቸነከር፣ መከራ የሚቀበል ምንድን ነው? ስጋ ነው። ስለዚህ መለኮት ወይም እግዚአብሔር ቃል፣ እግዚአብሔር ወልድ ኢየሱስ ክርስቶስ በተለየ አካሉ ከእናታችን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ምን ሆኗል? ምን ሆኗል? ሰው ሆኗል። በመስቀል ላይ የተሰቀለው፣ የተቸነከረው፣ የተወጋው፣ የተገረፈው፣ ያን ሁሉ መከራ የተቀበለው ያን ስጋ ከማን ነው የወሰደው? ከእመቤታችን ከድንግል ማርያም። ሰለስቱ ምዕት በቅዳሴያቸው ምን ይላሉ? ተዘከር ሥጋ እንተ ነሣእከ እምቅድስት ድንግል። በጲላጦስ ፊት የቆመው፣ 6666 ጊዜ የተገረፈው፣ መስቀል ላይ የተሰቀለው፣ በመቃብር ሶስት መዓልት ሶስት ሌሊት ያደረው፣ ደግሞም ሞትን ድል አድርጎ የተነሳው ያ ስጋ ከድንግል ማርያም የነሳው እንደሆነ አስቢ። ስለዚህ ስለ ኢየሱስ ክርስቶስ ትንሣኤ ለመናገር ተነሳ አረገም ለማለት አስቀድሞ ስለ ድንግል ማርያም መመስከር መናገር ይገባል ማለት ነው። እያስተዋላችሁ ነው የእግዚአብሔር ልጆች። አስቀድሞ ያ የተነሳው ስጋ፣ ያረገው ስጋ ተነሳም አረገም ለማለት አስቀድሞ ተዋሃደ ሰው ሆነ የሚለው ይቀድማል ማለት ነው። ይሄ ጥንታት የሚባለው አለ። ምን የሚባል አልኳችሁ? አሁን ክርስቶስ ዳግመኛ ይመጣል ከማለታችን የሚቀድመው ምንድን ነው? አርጓል ማለት ነው አይደል? አረገ ለማለት የሚቀድመው ደግሞ ምንድን ነው? ተነሳ ማለት ነው። ተነሳ ለማለት ደግሞ የሚቀድመው ምንድን ነው? ሞተ ማለት ነው። ሞተ ደግሞ ጥንቱ ምንድን ነው? በዮርዳኖስ ተጠመቀ ማለት ነው። በዮርዳኖስ ተጠመቀ ለማለት ጥንቱ ይላሉ ሊቃውንቱ፣ በማኅፀነ ማርያም፣ በድንግል ማርያም ማኅፀን ተወለደ ማለት ነው። ተወለደ ለማለት ደግሞ ተጸነሰ ማለት ጥንቱ ነው። ተወለደ፣ ተጸነሰ፣ በድንግል ማርያም ተወለደ፣ ተጸነሰ ለማለት በቅድምና በእግዚአብሔር አብ እቅፍ ነበረ ማለት ይገባል። ስለዚህ በእግዚአብሔር አብ እቅፍ የነበረው እግዚአብሔር ወልድ ኢየሱስ ክርስቶስ ሰው የሆነው ከእናታችን ከድንግል ማርያም ነው። ነገረ ድነት ስንመሰክር፣ የክርስቶስ ሰው መሆን ስናብራራ፣ ስንማር፣ ስናስተምር ስለ ድንግል ማርያም መናገር አለብን። የድንግል ማርያም መወለድ ለዚህ ዓለም የምስራች ነው። የድንግል ማርያም መወለድ ለድኅነተ ዓለም የመሰረት ድንጋይ ነው። የእግዚአብሔር ልጆች፣ የድንግል ማርያም መወለድ የኢያቄምና የሐና ጩኸት፣ ልቅሶ፣ እንባ፣ ጸሎት ብቻ አይደለም። የሰው ልጆች ሁሉ ጸሎት ውጤት ናት ድንግል ማርያም። 5500 ዘመን ሙሉ የኖሩ የአዳም ዘሮች የጸሎት ውጤት፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ፣ የነ ሙሴ፣ የነ ሄኖክ፣ የነ ኖህ፣ የነ ዳዊት፣ የነ ሰሎሞን፣ ሌሎቹም ቅዱሳን የእነሱ ሁሉ ጸሎት ውጤት ናት ድንግል ማርያም። ምክንያቱም ድንግል ማርያም ካልተወለደች ክርስቶስ ሰው አይሆንም። ድንግል ማርያም ካልተወለደች ክርስቶስ ወደዚህ ዓለም አይመጣም። ድንግል ማርያም ካልተወለደች ክርስቶስ ስጋውን ቆርሶ ደሙን አፍስሶ ዓለምን አያድንም። ከእሷ በወሰደው ስጋ በተዋሃደው ስጋ ነው እሱ እኛን ሊያድነን የሚችለው። ስለዚህ እመቤታችን ድንግል ማርያም የሰው ጸሎት፣ የሰው ልጆች ሁሉ የጸሎት ውጤት፣ የአዳም ዘር ሁሉ የልመና ውጤት፣ የተማጽኖ ውጤት፣ የእንባ ውጤት፣ የልቅሶ ውጤት ናት ድንግል ማርያም። ኢያቄምና ሐና አይደለም የጸሎት ብቻ፣ የእነሱ ልቅሶ ብቻ አይደለም ድንግል ማርያምን ያስገኘው። የእነሱ ጸሎት ብቻ አይደለም ድንግል ማርያምን ያስገኘው። የእነሱ ደጅ ጥናት ብቻ አይደለም። የእነሱ ልመና ብቻ አይደለም። የሰው ልጆች ሁሉ ጸሎት ድንግል ማርያምን አስገኘ። እርግጥ ነው እነሱም ቅዱሳን ናቸው፣ የእግዚአብሔር ሰዎች ናቸው፣ አማኞች ናቸው፣ መልካሞች ናቸው፣ ደጎች ናቸው። ተፈትነዋል። በዛ ፈተና ውስጥ ሲያልፉ አልወደቁም፣ አልተሰናከሉም። ጸንተው በመቆማቸው ረጅም ዘመን እግዚአብሔርን ደጅ በመጽናታቸው የተነሳ የድንግል ማርያም እናት ለመሆን ቻሉ ኢያቄምና ሐና። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አመስግኑት መድኃኔዓለምን። ወገኖቼ፣ የድንግል ማርያም እናት መሆን ብቻ አይደለም ኢያቄምና ሐና የተመረጡት የታደሉት፣ የአምላክም አያት መሆን ቻሉ። የሰማችሁ ነው። የማን አያት? አቤት መታደል! አይ ችግር የለም። ያላመሰግናችሁ ቀንታችሁ እንደሆነ ስለገባኝ ነው። ትንሽ መንፈሳዊ ቅናትማ ቆንጠጥ ሲያደርግ ጥሩ እኮ ነው አይደል? እንኳን አይደለም ቀርቶ የአምላክ አያት መሆን፣ የአንድ አካባቢ እንኳን ባለስልጣን አያት መሆን ወይም እናት መሆን፣ ወላጅ መሆን፣ ዘመድ መሆን፣ ቤተሰብ መሆን ምን ያክል እንደሚያስመካ እያየን ነው አይደል? በምድር ላይ እነዛ ሰዎች ምን ይላሉ? ገሌን ታውቀዋለህ ይላሉ። ከራሳቸው በፊት ማለት ነው። ያ ገሌ ታዋቂ ነው ማለት ነው። በሌላ መልኩ አዎ ወንድሜ ነው ይላሉ። የራሳቸው ስም ሳያስተዋውቁ ማለት ነው። ታዋቂውን አስቀድሞ አስቡ የእግዚአብሔር ልጆች፣ የእግዚአብሔር ወልድ የኢየሱስ ክርስቶስ አያት መሆን ደግሞ ምን ያክል መታደል ነው! ምን ያክል መመረጥ ነው! ምን ያክል በቅድስና ውስጥ ቢኖሩ ነው? ምን ያክል እግዚአብሔር ቢያስደስቱት ነው? ምን ያክል በእምነታቸው ጽኑ ቢሆኑ ነው? ጠንካሮች ቢሆኑ ነው? መታደል ነው ወገኖቼ። ኢያቄምና ሐና ደጅ እንኳን እግዚአብሔርን ደጅ ጸኑት፣ እንኳን ለጥያቄያቸው ቶሎ ምላሽ አልተሰጠ፣ እንኳንም የሐና ማኅፀን ዘገየ፣ እንኳንም ለልመናቸው ዘግይቶ እግዚአብሔር መልስ ሰጣቸው። ዘግይቶ መልስ ሲሰጥ እግዚአብሔር እንደዚሁ ነው። ያለፈው ሁሉ የሚያካክስ ምላሽ ነው የሚሰጠው እግዚአብሔር። እናንተማ ደጅ ጸንታችሁኛል ብሎ እግዚአብሔር አደረገ። የድንግል ማርያም እናትና አባት አደረጋቸው። ይሄ ብቻ አይደለም፣ እናንተማ ብሎ የራሱ የክርስቶስ አያት አደረጋቸው። ምስጋና ለአምላካችን ለእግዚአብሔር ይሁን። እና ወገኖቼ እመቤታችን ቅድስት ድንግል ማርያም በእሷ መወለድ የዚህ ዓለም የድኅነት የምስራች ብስራት መጣ ወደዚህ ዓለም። ሰው ሁሉ ደስ ይለው ዘንድ፣ የሰው ልጆች ሁሉ ደስ ይለው ዘንድ የተዘጋው የገነት ደጅ የሚከፈትበት ዘመን ደርሷል። በእንተ ሔዋን ተዐጽወ ገነት፣ በሔዋን በአንዷ በሔዋን ምክንያት የገነት ደጅ ተዘግቶ ነበረ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በዳግሚት ሔዋን በእናታችን በእመቤታችን በቅድስት ድንግል ማርያም በአምላክ እናት በእሷ ደግሞ ያ የተዘጋው የገነት ደጅ ተከፈተልን። ምስጋና ለአምላካችን ለእግዚአብሔር ይሁን። ምክንያቱም የገነትን ደጅ ቁልፍ የያዘው እርሱ ማን ስለሆነ? አምላካችን ክርስቶስ ስለሆነ የሕይወት መብል የሕይወት መጠጥ የሆነውን ያስገኘችልን ድንግል ማርያም የተወለደችበት ዕለት ነው የምናከብረው። በረከቷ በሁላችን ላይ ይደርብን። የድንግል ማርያም በረከት፣ የቅዱሳን አባቶቻችን ጸሎት፣ ከሁሉ በላይ የሆነው የእግዚአብሔር ምሕረትና ቸርነት በሁላችን ላይ ይደርብን። ዳግም ትንሣኤ።